ከማያምን ሰው ባገባ ምን አለበት? ጥሩ እኮ ሰውዬ ነው፣ ይገርምሻል። አያጨስ፣ አይጠጣ፣ ሌላ ሴት ጋር ሄዶ አያውቅ። በምን ምልክት አለ ሌላ ሴት ጋር መሄዱ የማይታወቀው? Porn እያለ ዛሬ ማንም ሰው ሁሉም ሰው ሄዶ አያውቅም። የእግዚአብሔር ቃል ከማያምን ጋር አትጠመድ ሲል ስለ ሕይወትና ስለ ሞት ነው የሚያወራው ወገኔ። ስለ ባህሪ አያወራም። ስለ መወለድና አለመወለድ ነው የሚያወራው። ዳግም ስለ መወለድና ዳግም ስለ አለመወለድ። ዳግም ያልተወለድን ሰዎች እኮ የእግዚአብሔር ቃል ላይ ዳግም ያልተወለደን ሰው እንዴት ብሎ ያየዋል? ጨለማ ነው እኮ የሚለው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ያሉትንም አንብቡት። ኢየሱስ ከብዔልዜቡል ጋር ምን ህብረት አለው ይላል። የፈለገ ባህሪው ገጭ ይበል፣ ሸላይ ይሁን። እንዲያውም ጥሩ አማርኛ እሱ ነው አይደል? ሸላይ ጸባይ ሰምቼው በቀደም በጣም ወደድኩት። ሸላይ የሚል የፈለገ ይሁን ባህሪ ያጣው በጌታ የተወለደው ይሻላል። ለምን መሰላችሁ? አሳዳጊ ጌታ አለ። እረኛው ኢየሱስ ነው። ዛሬ ባህሪው ብጥስጥስ ቢል ነገ ጌታ ግጥምጥም ያደርገዋል። አሜን። ግጥምጥም የወለደው ኢየሱስ ነው። የማይተው የማይጥል እረኛ፣ አንድ ጊዜ ከያዘን የማይለቅ እረኛ። አንዳንድ ጊዜ ሰዎች ሲናገሩ ስለ ኢየሱስ ግራ ይገባኛል። ልክ እኛ እንደያዝነው አጥብቃችሁ ያዙ ይላሉ። ኧረ እኔ አልያዝኩትም፣ እሱ ነው የያዘኝ ወንድሜ። በእጁ መዳፍ ላይ ነው የሰራኝ። ሐሳቡን የማይለውጥ እንዲያረገች ብሎ የማይለዋወጥ የሚያስደንቅ እኮ ነው። ኢየሱስ እኮ ታማኝ እረኛ ነው። ሐሳቡን የማይቀይር፣ ዛሬ እንኳን ትንሽ ትንሽ ጸባይዋ ተበላሸ የማይል እኮ ነው። ስለዚህ ጸባዩ ብጥስጥስ ያለ ጌታ የወለደው ልጅ ይሻላል።